السلام عليكم ورحمة الله وبركاته። بسم الله والصلاة والسلام على رسول الله صلى الله عليه وسلم። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ እኔ ሰላም ነኝ። የአላህ ፍቃድ ከሆነ ዛሬ ሱረቱል ኢንፊጣርን አብረን እንማማራለን። የሱራው ስም ሱረቱል ኢንፊጣር ይባላል። ሱረቱል ኢንፊጣር እዚህ ጋር በትልቁ የሱራው ስም አይታየንም። ከዚህ ሱራ በፊት ባለው ሱራ መጨረሻ ላይ ስላለ ነው። ለዛ ነው እዚህ ላይ ያላመጣው። እዚህ ጋር ግን ከላይ ይታያል በትንሹ ሱረቱል ኢንፊጣር። እሺ ኢንሻአላህ እጀምራለሁ። ዛሬ መጀመሪያ ቀራና አጠቃላይ መጀመሪያ ቀራና ከዛ ማስተንተኑን አስከትላለሁ ማለት ነው። አንዳንድ ሰው ለመደጋገም የሚፈልግ ከሆነ ጅምርት ላይ እንዲያገኘው መጀመሪያ ቂራአቱን እቀራለሁ፣ ከዛ ደግሞ ማስተንተኑን ይከተላል ማለት ነው ኢንሻአላህ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انفطرت وإذا الكواكب انتثرت وإذا البحار فجرت وإذا القبور بعثرت علمت نفس ما قدمت وأخرت. يا أيها الإنسان ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك. كلا بل تكذبون بالدين وإن عليكم لحافظين كراما كاتبين كراما كاتبين يعلمون ما تفعلون. إن الأبرار لفي نعيم وإن الفجار لفي جحيم يصلونها يوم الدين وما هم عنها بغائبين وما أدراك ما يوم الدين. ثم ما أدراك ما يوم الدين. يوم لا تملك نفس لنفس شيئا والأمر يومئذ لله. እሺ ኢንሻአላህ አሁን ማስተንተኑን እቀጥላለሁ። ቢስሚላህ الرحمن الرحيم. إذا السماء انفطرت። إذا السماء ስንል ኢዛ የምትለዋ ኢዛ ኢዛ መሆን የለበትም። ኢዛ ስንል አሊፍ መድ መታለች። ኢዛ ብለን መሳብ ነበረብን። ነገር ግን ሐምዘቱል ወስል እቺ ሐምዘቱል ወስል ከዚህ በፊትም ብዙ ጊዜ እንዳየናት ስለመጣች መዱ ይወድቅና ኢዛ ብቻ ነው የሚሆነው። ኢዘሰ ነው፣ ኢዛ አንልም። ኢዘ ሰማ ሲሉ ይጠብቃል። ኢዘ ሰማ ከዛ ከሚም በኋላ ከሚም ፈትሐ በኋላ አሊፍ መድ መታለች፣ እንስባታለን ማለት ነው ሚሟን። መዷ ላይ ደግሞ ይሄ ምልክት ሲመጣ የተወላገደች ጠም ያለ ፈትሐ የሚመስል መዱ ላይ በሚኖርበት ሰዓት አሊፍ መድ ላይ ወይንም ያ መድ ላይ ወይንም ደግሞ ወው መድ ላይ ሲመጣ ከፍ አርክተን ከመዱ በፊት ያለውን ፊደል ከፍ አርክተን እንስበዋለን። አሁን ሚም ነው። ስለዚህ ሚሟን ከፍ አርክተን እንስባታለን። እንዴት? ኢዘ ሰማኡ እንደዛ። እሺ ኢዘ ሰማኡ እንፈጠረት። ከዛቺ ሐምዘቱል ወስል መሃል ላይ ስትመጣ አትነበብም ብለን ተምረናል ከዚህ በፊት።
መሀል ላይ ስትመጣ እቺ አትነበብም አሊፏ ማለት ነው። እቺ ሐምዘቱል ወስል ትባላለች። ከዛ እንዘላታለን ማለት ነው። ጅምርት ላይ ስትመጣ መሀል ላይ ስትመጣ ማለት ነው። እሺ አሁን ከሷ ቀጥሎ ያለው ኑን ነው። ኑኑ ላይ ያቺ የሱኩን ምልክት ጽሁፍ አልተጻፈችም። እቺ የታለ እዚህ ጋር ለምሳሌ ታ ላይ መጨረሻ ላይ አሁን ታ ላይ ያለችው ምልክት የሱኩን ምልክት ኑኗ ላይ ስላልተጻፈ አትነበብም ማለት ነው። በግልጽ ን ብለን አናነባትም በግልጽ። ስለዚህ ደብቀን ሸሽገን እናነባታለን። እንዴት? ኢዘ ሰማኡ ን ብዬ በደንብ አልቀራኋትም። ኢዘ ሰማኡ ፋ እንደዛ እቀራታለሁ ማለት ነው። ደብቄ በውስጥ አለች፣ ነገር ግን በግልጽ ን ብዬ አልቀራትም። ኢዘ ሰማኡን አለንም። ኢዘ ሰማኡ ፈጠረት እንደዛ ጧ ትወፍራለች። ሁሌ የሚወፍሩ ፊደሎች ሰባት ናቸው። ከሰባቱ አንዱ ጧ ናት። ስለዚህ እናወፍራታለን። ኢዘ ሰማኡ ፈጠረት እንደዛ ጧ እንደ አማርኛ ጠረ አንልም። ኢዘ ሰማኡ ፈጠረት ብለን እንደ አማርኛ ጠ አንቀራትም። ጧ ጧ እናወፍራታለን። ኢዘ ሰማኡ ፈጠረት ራ ፈትሐ ሆና ስለመጣች ትወፍራለች። ጧ ራ ራ ብለን እናወፍራታለን። ኢዘ ሰማኡ ፈጠረት ረት ሳይሆን ሮት ሮ ሮ እናወፍራታለን። እሺ መጨረሻ ላይ ደግሞ ት ብለን መቅራት አለብን። ት ት ኢዘ ሰማኡ ፈጠረት ብለን አንልም። ኢዘ ሰማኡ ፈጠረት ኢዘ ሰማኡ ፈጠረት ወኢዘል ከዋኪቡ እንተተረት። ወኢዘል ከዋኪቡ አሁንም ወኢዛ አንልም። አሁንም ወኢዛ ብለን አንስባትም። እቺ ሐምዘቱል ወስል ስለመጣች ወኢዘል ነው የምንለው። ወኢዘል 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 መዱ ይወድቃል። ወኢዘል ከዋኪቡ ወው ይሳባል። ከዋኪቡ ከው ፈትሐ በኋላ አሊፍ መድ መጣለች እዚህ ጋር ከዋኪቡ። ከዛ አሁንም መጣች እዚህ ጋር አሁንም ብቻ ሐምዘቱል ወስሏ አትነበም ትዘለላለች። ከዛ ኑኗ እንደቅድሙ ስለሆነ አሁንም ወኢዘል ከዋኪቡ እንተተረት እንደዛ ኑኗ ተሸሽጋ ትነበባለች ማለት ነው። በድብቅ እናነባታለን። ከዋኪቡ እንተተረት ወኢዘል ከዋኪቡ እንተተረት። ከዛ ፈ ፈ ከመላሳችን ጫፍ ፈ ሰ ማለት የለብንም። ወኢዘል ከዋኪቡ እንተተረት ተተረት ተ ማለት አለብን ከመላሳችን ጫፍ። ከዛ አሁንም ራ ይወፍራል። መጨረሻ ላይ ት ድምፅ አለች። ወኢዘል ከዋኪቡ እንተተረት ራ ራ እናወፍራታለን። ወኢዘል ቢሓሩ ፉጅረት ወኢዘል አሁንም መዱ ይወድቃል። ወኢዘል ቢሓሩ ስንል ሓው ይወፍራል። ሓ ሓ እዚህ ጋር ኸ ማለት የለብንም። ሓ ናት እቺ። ሃ ማለት ከደረታችን ሃ ብለን ማውጣትም የለብንም። እቺኛዋ ሓ ሓ አሕ አሕ እንደዛ። ወኢዘል ቢሓሩ ሩ ራዋን እናወፍራታለን። ወኢዘል ቢሓሩ ፉጅረት ፉጂረ ራዋን እናወፍራታለን። አሁንም መጨረሻ ደግሞ ት ድምጽ ይኖር ማለት ነው። ወኢዘል ቢሓሩ ፉጅረት ወኢዘል ቁቡሩ ቡዕሲረት። ወኢዘል አሁንም አሊፉ መድ ይወድቃል። አሊፍ መድ። ወኢዘል ቁቡሩ ቁቡሩ ቃዋ ትወፍራለች። ሁሌ ከሚወፍሩ ፊደሎች ቃፉ አንዷ ናት። ጣ ቃፍ ይወፍራሉ። ቁቡሩ ከዛ ባው ይሳባል በሁለት ሐረካ። አሊፍ ወው መድ ስለመጣች ከባ ዶማ በኋላ ወው መድ ስለመጣች ባዋ ትሳባለች ሁለት ሐረካ። ቁቡሩ ወኢዘል ቁቡሩ ራዋ ትወፍራለች። ቡዕሲረት ቡዕ ቡዕ እዚህ ጋር ዓይን ናት። ቡእ እናን እንደ አማርኛ እ ማንበብ የለብንም። ቡዕ ፊ አሁንም ከመላስን ጫፍ ፊ ሮት ሮ ራዋ ትወፍራለች። ወኢዘል ቁቡሩ ቡዕሲረት ቡዕሲረት ዓሊመት ዓሊመት ነፍሱን ማ ቀደመት ወአኸረት። ዓሊመት ት ት ዓሊመት ነፍሱን ት በግልጽ መቅራት አለብን። ዓሊመት ነፍሱን ዓሊመት ነፍሱን ት ላይ ታ ላይ ስኩን ስለተሳበ ዓሊመት ብለን ት መቅራት አለብን። ዓሊመት ነፍሱን ነፍሱማ ነፍሱማ ሁለት ዶማዎች በእንደዚህ ሲጻፉ ከሚቀጥለው ፊደል አያይዘን ነው የምንቀራው ብለን ነበር። ስለዚህ ዓሊመት ነፍሱማ ነፍሱማ ነፍሱን አልልም፣ ነፍሱን አልልም፣ ነፍሱማ እንደዛ። እሺ علمت نفس ما ሚሟ ላይ እንቆይባታለን። ሸዳናት ነፍሱማ በጉና ሁለት ሐረካ እንቆይባታለን። ከዛ እንስባታለን። አሊፍ መድ ስለተከተላት ነፍሱማ ቀደመት ቀደመት ቃፍ ቆ ቆ እናወፍራታለን። ቀደመት ወአኸረት ወአኸረት። እሺ ኸዋት እናጠብቃታለን። ሸዳ ስላላት ማጥበቅ አለብን። ወአኸረት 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 ኸዋት ጠብቃለች፣ ሌላው አይጠብቅም። ራዋ ትወፍራለች። ወአኸረት። እሺ علمت نفس ما قدمت وأخرت يا أيها الإنسان يا እንስባታለን። አሊፍ መድ መታለች። ከዛ ይሄ ምልክት ስለመጣ መዱ ላይ ስለተጻፈ ያ ብለን እንስባታለን። ያዋን ማለት ነው። አዩሀል አዩሀል እዚህ ጋር ከሃ በኋላ አሊፍ መድ መታለች። ነገር ግን ሀምዘቱል ወስል ስለተከተላት ከመደ በኋላ መዱ ይወድቃል። ያ አዩሃ ብለን አንስባትም። ያ አዩሀል ያ አዩሀል ነው የምንለው። ያ አዩሀል ኢንሳኑ። አሁን ኑኗን በደብቀን ነው የምናነበው እንደቀደሙ ኑን ሱኩኑ ስላልጻፈ እዚህ ላይ ኢንሳኑ ኢንሳኑ ሲኖ እንስባታለን። አሊፍ መድ መጥቷል። ኢንሳኑ ማ እንስባታለን ሚሟን። ገረከ ገረከ ገ ገይኗ ሁሌ ከሚወፍሩ ፊደሎች ከሰባቱ ገ ቃፍ ጣ እነዚህ የሚወፍሩ ፊደሎች ናቸው። ገረከ ረዋ እናወፍራታለን ፈትሐ ሆና ስለመጣች ማለት ነው። ማ ገረ ገረ ማ ገረከ ቢረቢከ ረዋ ትወፍራለች። አሁንም ቢረቢከ ፈትሐ ስለሆነች ቢረቢከል ከሪም ከሪም አሁን ረዋ ከስራ ስለሆነች ማቅጠን አለብን። ከሪም ሪ ሪ ነው እንጂ ከሪም ማለት ማወፈር የለብንም። ቢረቢከል ከሪም ከሪም ከራ ከስራ በኋላ ያ መድ ስለመጣ ደግሞ ራዋ ትሳባለች። ከሪም። እሺ الذي خلقك فسواك فعدلك الذي እዚህ ጋር ዛሏን እንስባታለን። الذي ማለት የለብንም። ከመላሳችን ጫፍ ዚ ዚ ብለን ማውጣት አለብን። الذي ሁለት ሐረካ እንስባታለን ዛሏን። خلقك ስንል ኸ ትወፍራለች። خلقك خلقك ኸ ኸ خلق خلق ቆ ቆ ቃፏን ትወፍራለች። الذي خلقك فسواك ወው እናጠብቃታለን። ፈሰዋከ እናጠብቃታለን ወዋን ከዛ እንስባታለን። ከወው ሸዳ ፈትሐ ወው ሸዳ ፈትሐ ናት እቺ። ከወው በኋላ አሊፍ መድ ስለመጣ እንስባታለን ወዋን ማለት ነው። ፈሰዋከ ፈሰዋከ ፈዓደለክ ፈዓይነት ፈዓደለክ። አሁን የምናቆም ከሆነ ክ ነው የምንለው። ፈዓደለክ ፈዓደለክ ፈዓደለከ አንልም። የምናቆም ከሆነ ፈዓደለክ፣ የምንቀጥል ከሆነ ግን ፈዓደለከ ፊ ብለን መቀጠል እንችላለን። ግን የምናቆም ከሆነ በስኩን ነው የምናቆመው። ፈትሐ ከሆነ ከስራ ከሆነ ዶማ ከሆነ መጨረሻ ላይ በስኩን እናቆማለን። እሺ الذي خلقك فسواك فعدلك ስኩን ክ። في أي صورة ስንል ፊ እንስባታለን ፋዋን ከፋ ከስራ በኋላ ያመድ መታለች። ከዛ መዷ ላይ ደግሞ ይህ ምልክት ስለመጣ ፊ ብለን እንስባታለን ከፍ አድርገን ማለት ነው። في أي أي ያዋን እናጠብቃታለን ሸዳ ስለሆነች في أي صورة أي ማጥበቅ አለብን ያዋን አይ ሳይሆን أي أي ማጥበቅ አለብን ያዋን። أي صورة أي صورة ከዛ ሷዷን እንስባታለን። ሱራ ሱራ ከሷድ ዶማ በኋላ ወው መድ ስለመጣ ማለት ነው። ሷዱ ደግሞ ሁሌ ከሚወፍሩ ፊደሎች ስለሆነ እናወፍረዋለን። ሱራ ሱራ። እሺ እንደ አማርኛ እንደ ሲን እንዳናነበው እንደ ሲን ሱ እንዳንል፣ ምክንያቱም ሲን ስላልሆነ ሷድ ናትና ሱራ ሱራ ትንሽ ማወፈር አለብን። في أي صورة صورة። ከዛ እዚህ ጋር ሁለት ከስራ መታለች። ሁለት ከስራ በእንደዚህ ሲመጡ ሁለት ከስራዎች በእንደዚህ ሲጻፉ እኩል አይደሉም።
አንዷ ፈትሐ ሁለቱም ከስራዎች ትንሽ አንዷ እኩል ላይ ስላልሆኑ ከሚም ጋር አያይዘን ነው የምንቀራቸው። ሱረቲን ፊ አይ ሱረቲን ማ ሱረቲን ማ እንደዛ ከዚህ በፊትም ብዙ ቦታ ላይ አይተናል። ፊ አይ ሱረቲን ማ ሱረቲን ማ መያያዝ አለብን ማለት ነው። ሱረቲን ማ ሚሟን ስባታለን እንቆይባታለን። እሷ ላይ ሸዳ ስለሆነች ማለት ሚምና ኑን ሸዳ ሲሆን ሁሌ በሁለት ሐረካ ጎና እንቆይባቸዋለን። እሺ ከዛ ስባት አለው አሊፍ መድ ስለተከተላት ማለት ነው። ፊ አይ ሱረቲን ማ ፊ አይ ሱረቲን ማ ሻአ። እሺ ሻ ስንል ሻአ ሻአ ስንል ሺኗን ስባታለን፣ ከፍ አድርገን ስባታለን። ምክንያቱም መዷ ላይ ይሄ ምልክት ስለመጣ ሻአ። ፊ አይ ሱረቲን ማ ሻአ እንደዛ። ረከበክ ራ እናወፍራታለን ፈትሐ ስለሆነች ረከበክ ካዋ ደግሞ እናጠብቃታለን። ረከ ረከ ረከበክ ባዋ አይጠብቅም፣ ካፉ ብቻ ነው የሚጠብቀው። ረከበክ ሳይሆን ረከበክ ረከ ረከ ከዛ ባው ይላላል ማለት ነው። ረከበክ ከዛ በስኩን እናቆማለን መጨረሻ ላይ ክ ክ ብለን ፈትሐ ስለሆነ መጨረሻ ላይ ማቆሚያ ላይ በስኩን ነው የምናቆመው። እሺ ከላ በል ቱከዚቡነ ቢዲን። ከላ ላሟን ስባታለን። ከላ ላሟን ስባታለሁ አሊፍ መድ ስለተከተላት። በል ቱከዚቡነ ቱከዚቡነ ስንል ይሄ ቱከዚቡነ ቱከዚቡነ ማለት የለብንም። ዛልናት ከምላሳችን ጫፍ ቱከዚቡነ ባዋ ስባት አለው ዋው መድ ስለተከተለ ከባዶማ በኋላ ማለት ነው። ቱከዚቡነ ሁለት ሐረካ ስባት አለው። ከላ በል ቱከዚቡነ ቢዲን ቢዲን እዚህ ጋር አትነበብም። እቺ አሊፏ አትነበብም። እቺኛዋ ላሟ አትነበብም። ስለዚህ ቢዲን ቢዲን ከባ ከስራ በኋላ ወደ ዳል ነው የሚሄደው ማለት ነው። ቢዲን ቢዲን ዳሏ ከስራ ዳል ከስራ ሆና ያ መድ ስለተከተላት እስባት አለው ማለት ነው። ዳሏን ቢዲን እንደዛ። كلا بل تكذبون بالدين وإن عليكم لحافظين። وإن ኑን ሸዳናት ሁለት ሐረካ ጎና ቆይባታለሁ። وإن عليكم እዚህ ጋር አይን ማውጣት አለብን። عليكم እንደ አማርኛ አንዳናነበው እንጠንቀቅ። عليكم አይን አይን عليكم لحافظين ስንል ሐዋን ስባት አለው አሊፍ መድ ስለተከተል ለሓ ለሓ ሁለት ሐረካ ስባት አለው። ለሓፊዚን ዷ ቺ ዷ ናት። ለሓፊዚን ማለት የለብንም። ዷ ዷ መወፈር አለባት። ለሓፊዚን ለሓፊዚን ከዛ ዷ ከስራ ያመድ ስለተከተላት ስባት አለው። ለሓፊዚን ከዛ በስኩን አቆማለሁ መጨረሻ ላይ። እሺ ዷ ደግሞ ከስራ ዷል ሁሌ ከሚወፍሩ ፊደሎች ናት፣ ግን ከስራ ሆና ስለመጣች በመጨረሻ በአምስተኛ ደረጃ ነው የምትወፍረው። በደንብ ማወፈርም የለብንም፣ እንደ ዛልም ማንበብ የለብንም። ለሓፊዚን ማለት የለብንም። ለሓፊዚን ማለት የለብንም። ስለዚህ ለሓፊዚን ለሓፊዚን እንደዛ። ኪራመን ካቲቢን ኪራመን ስንል ራ ትወፍራለች። ኪራመን ከዛ ከራ ፈትሐ በኋላ አሊፍ መድ ነው ስባት አለው። ኪራመን ካቲቢን ከዛ እነዚህ መተዋል ሁለቱ ፈትሐዎች ተንዊን ይባላሉ። በአረበኛ በተጅዊድ ተንዊን ይባላሉ። ከዛ ከነሱ በኋላ ስለዚህ እንደዚህ በሚጻፉበት ሰዓት ከሚቀጥለው ፊደል ያይዘን የምንቀረው እንዴት ኪራመን ካቲቢን ኪራመን ኪራመን። ስለዚህ በውስጥ ያለችው ኑን ኪራመን ተብላ አትቀራም። በእንደዚህ ፈትሐዎች በእንደዚህ በሚጻፉበት ሰዓት ማለት ነው። እኩል ሲጻፉ ግን ይነበባሉ። ኪራመን ተብሎ ይነበባል። አንዳንድ ቦታ ላይ ካጋጠሙን ኢንሻአላህ እናያቸዋለን። እሺ ኪራመን ካቲቢን። እሺ ካቲቢን ስንል ካፏ ትሳባለች። ካ ሁለት ሐረካ ስባት አለው። አሊፍ መድ በትንሽ የተጻፈችው አሊፍ መድ ናት፣ እስባት አለው ማለት ነው። ካፏን ካቲቢን ቲቢን ስንል ታዋ አትሳብም። ባዋ ከባ ከስራ በኋላ ያመድ መጥቷል። ስለዚህ ባዋን እስባት አለው። ቢን ቢን። እሺ كراما كاتبين يعلمون ما تفعلون። يعلمون ስንል ያ አይን يعلمون ሚሟን ስባታለሁ እዚህ ጋር መድ መጥቷል። ማ ሚሟን ስባታለሁ አሁንም መድ መጥቷል። ما تفعلون አይኗን እናወጣ አይን ማውጣት አለብን። ከዛ ላሟን ስባታለሁ تفعلون። እሺ إن الأبرار إن ኑኗን ሸድ ጉና ሁለት ሐረካ እቆይባታለሁ። إن አብ ስል ባ ቀልቀላ أبرار ቀልቀለቱ ሱግራ መሀል ላይ ባዋ ቀልቀላ ባ መሀል ላይ ስለመጣች ባስኩን መሀል ላይ ስለመጣች የቀልቀላ ደረጃው ያው ዝቅተኛው ቀልቀላ ነው ማለት ነው። በዝቅተኛ ደረጃ እናነጥረዋለን። እሺ إن الأبرار ሁለቱም ራዎች ይወፍራሉ ፈትሐ ሆኖ ስለመጡ ማለት ነው። እሺ የመጀመሪያዋ ራ ግን እስባታለሁ አሊፍ መድ ስለተከተላት إن الأبرار እስባታለሁ ራ። ከዛ ሁለተኛው ግን አልስባትም፣ ግን አወፍራታለሁ። ሁለቱም አወፍራቸዋለሁ። إن الأبرار لفي نعيم لفي ባዋ ትሳባለች። لفي ሁለት ሐረካ መሳብ አለብን። لفي نعيم ነዒም አይኗን ማውጣት ነኢም ማለት የለብንም፣ አይን ናት ነዒም። እሺ ከዛ ስባት አለው። وإن አሁንም ኑን እንደቀደሙ ሸዳናት ጉና ሁለት ሐረካ። وإن الفجار ፉጃረ ጂሟን አጠብቃታለሁ ስባታለሁ አሊፍ መድ ስለተከተላት። ራዋ ደግሞ አወፍራታለሁ ፈትሐ ስለሆነች ትወፍራለች ራ በዚህ ጋር ማለት ነው። وإن الفجار لفي አሁንም لفي እንደቀደሙ ፋዋ ይሳባል። لفي جحيم ጀሒም ጂም ከዛ ሐ ትሳባለች። يصلونها يوم الدين يصلونها ሷ ትወፍራለች። የስ ሲን እንደ ሲን እንዳናነበው እንጠንቀቅ ኢንሻአላህ። يصلونها يصلونها አሁን ሀዋ ትሳባለች። ሁለት ሐረካ ሀ ትሳባለች። يصلونها ነሃ يوم الدين يوم الدين ዳሏ ትጠብቃለች። يوم الدين يوم الدين ከዛ ዳሏ ትሳባለች ያ መድ ስለተከተላት። وما هم عنها بغائبين وما ሚሟ ትሳባለች። وما هم عنها አሁንም አይን عنها እዚህ ጋር ዓንሃ እንዳንል ዓንሃ ሳይሆን عنها ኑኗን መንጠር የለባትም። የሚነጥሩ ፊደሎች ስኩን ሲሆኑ አምስት ብቻ ናቸው። ቁጥቡ ጀድ፣ ቃፍ፣ ጣ፣ ጂም፣ ዳል፣ ባ። ከነሱ ውጭ ያሉት አይነጥሩም። ስለዚህ እዚህ ጋር ኑን ዓነሃ ካል አነጠርናት ማለት ማንጠር የለብንም። እንዴት ነው የምንለው? እዛ በመውጫው ቦታ ላይ عن ብለን መያዝ አለብን። عن ከዛ ሃ عن ሃ ዓነሃ ካል ግን አነጠር፣ እንደዛ መሆን የለበትም። وما هم ሚሙ መንጠር የለበትም። وما هم እዛው ያዝ፣ ከዛ عنها እና ዓነሃ ይለያያል። ስለዚህ መንጠር የለበትም። عنها ነው መሆን ያለበት። وما هم عنها አሁን ሀዋ ትሳባለች። عنها بغائبين ስንል ገይኗ ትወፍራለች። ገ ከዛ እስባታለሁ አሊፍ መድ ስለተከተላት መዱ ላይ ደግሞ ይሄ ምልክት ስላለ ከፍ አድርጌ እስበዋለሁ ማለት እንዴት وما هم عنها بغائبين ሳብኩት ኢቢን ከዛ ባዋ ትሳባለች እዚህ ጋር ያ መድ ስለመጣች ቢጋኢቢን ከዛ መጨረሻ ላይ በኑን አቆማለሁ፣ በስኩን አቆማለሁ ማለት ነው። እሺ وما هم عنها بغائبين وما አሁንም እስባታለሁ ሚያም وما أدراك وما እስበዋለሁ ማለት ነው። ሚሟን እስባታለሁ። ይሄ ምልክትም ስለመጣ አሁንም መዱ ላይ ከፍ አድርጌ እስበዋለሁ። እንዴት وما أدراك ዳ ቀልቀላ ዳል ስኩን ሆና ስለመጣች አነጥራታለሁ። أدراك አሁን ማንጠር ይፈቀደልኛል ማለት ነው። ምክንያቱም ዳል ስለሆነች ከሚነጥሩ አምስቱ ፊደል አንዱ ዳል ስኩን ስለሆነ ስለዚህ እዚህ ጋር አነጥራታለሁ። أدراك ራዋ ውፍረት አለው ፈትሐ ሆና ስለመጣች ከዛ አሊፍ መድ ተከትሏታል። እቺ ትንሽየው አሊፍ መድናት። أدراك ራከ እስበዋለሁ፣ ራው አወፍረዋለሁ። أدراك ما يوم الدين ማ ሁለት ሐረካ ስበዋለሁ። ሚም አሊፍ መድ ከሚም ፈትሐ በኋላ አሊፍ መድ ስለመጣ ما يوم الدين يوم الدين يوم الدين ከዛ እነዚህ ሀምዘተል ወስሏ አትነበብም። እቺ ላሟ አትነበብም። ለዛ ነው እዚህ ጋር ለየት ባለ color ደብዘዝ ባለ color የተጻፈችው አትነበብም ለማለት ነው። ዳል እዚህ ጋር ጠብቃታለሁ። የውሙዲን ከዛ ያ መዳል እዚህ ጋር ዳላ እስባት አለው ማለት ነው። ثم ما أدراك ما يوم الدين። ثم ሚም ሸዳ ሆና መታለች። ስለዚህ በጉና ሁለት ሐረካ ቆይባታለሁ። ኑንና ሚም ሸዳ ሆኖ ሲመጡ ሁለት ሐረካ ጉና ይቆይባቸዋል። ጉና ብሎ ማለት ከአፍንጫችን የሚወጣ ድምጽ ነው። ثم እሺ ما أدراك አሁንም ሚሟ ትሳባለች። ما أدراك አሁንም እንደቅድሙ አድ ቀልቀላ እዚህ ጋር ዳል እና ነጥራት አለው። أدراك ራዋ ትወፍራለች። ما يوم الدين ማ ሁለት ሐረካ ትሳባለች። የውሙዲን እንደቅድሙ አሁንም ዳሉ ይጠብቃል። يوم لا تملك نفس لنفس شيئا يوم لا ላሟ ትሳባለች። ላ ብለን መሳብ አለብን ትንሽ። የውመ ላ ሁለት ሐረካ ላሟ ሁለት ሐረካ ትሳባለች። ላ ተምሊኩ ነፍሱን ሊ ሲኖ ላይ ያለው ምልክት ተንዊን ይባላል። በአረበኛ ተንዊን ይባላል። ሁለት ዶማዎች በእንደዚህ ሲጻፉ በግልጽ ነፍሱን ነፍሱን ተብሎ ን አይባልም ብለን ብዙ ጊዜ ደጋግመነዋል። ከዚህ በፊት አይተናል። ከነሱ በኋላ እነሱ ሲመጡ ከሚቀጥለው ፊደል አያይዘን እንቀራለን። ሁለቴ ብቻ ሲቀር ሁለቴ ማናቸው? ላምና ሚም ላምና ራ ሲከተሉ ብዬ ነበር። ላምና ራ። ስለዚህ አሁን የመጣው ላም ነው። ስለዚህ ነፍሱን ሊ አንልም። እነሱ ሲመጡ ሙሉ ለሙሉ ነፍሱን ሊ ይጠፋና ን የሚለው ድምጽ ትጠፋና ነፍሱን ሊ በውስጡ ያለው ኑን ሙሉ ለሙሉ ይጨፈለቅና ትጠፋለች ማለት ነው። እንዴት የምንቀራት? ነፍሱን ሊ ነፍሱን ሊ ልክ እዚህ ጋር ዶማ ብቻ እንደሆነ አንዱ ዶማ እንደሌለ አድርገን ነፍሱን ሊ ነው የምንለው። ነፍሱን ሊ ሱሊ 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 እንደዛ ነፍሱን ሊ የውመ ላ ተምሊኩ ነፍሱን ሊ ነፍሱን ሊ ነፍሱን አልልም። ነፍሱን ሊ እንደዛ የሚሆነው ላምና ራ ከነዚህ ከዶማ ሁለት ዶማ በእንደዚህ ሲጻፉ ወይንም ሁለት ፈትሐ ወይንም ሁለት ከስራ በእንደዛ የሚመጡበት ሰዓት ያኔ ጉና የሚባለው ሙሉ ለሙሉ ይጠፋና እንደዛ ነው የምናነባው ነው። እሺ የውመ ላ ተምሊኩ ነፍሱን ሊ ነፍሱን ሊ ሱሊ ነፍሱን ሊ ነፍሲን ሸይአ። አሁን ሁለት ከስራ መጥቷል። አሁን ተከትሎ የመጣው ላምና ራ አይደለም። ስለዚህ እንዴት የማነበው? በጉና ነው የሚነበበው። እንዴት? ነፍሱን ሊ ነፍሲን ሸይአ አያይዤ እቀራለሁ ማለት ነው። ነፍሱን ሊ ነፍሲ ሊ ነፍሲ አይ እስበዋለሁ ማለት እዚህ ጋር ነፍሱን ሊ ነፍሲ ሸይአ እንደዛ። እዚህ ጋር ደግሞ ማቆም ከሆነ ሸይአ ሸይአ ብለን ነው የምናቆመው። የምንቀጥል ከሆነ ግን ሸይአን ብለን ከዚህ ጋር ከወው ጋር አያይዘን እንቀራለን። የምናቆም ከሆነ እቺ ከላይ ያለችው ምልክት ከዚህ በፊት እንዳየናት ማቆም እንችላለን። መቀጠሉ ግን የተሻለ ነው የሚል ምልክት ነው ያላት። የምናቆም ከሆነ ግን ሸይአ ነው እንጂ የምንለው ሸይ ብለን በስኩን አይደለም የምናቆመው፣ በመድ ነው የምናቆመው ማለት ነው። እሺ የውመ ላ ተምሊኩ ነፍሱን ሊነፍሲን ሸይአ ብለን እናቆማለን። የምንቀጥል ከሆነ ደግሞ ነፍሱን ሊነፍሲን ሸይአን ወልአምሩ እንደዛ አያይዘን፣ ምክንያቱም ሁለት ፈትሐ ስለመጣ ከወው ጋር አያይዘን ነው የምንቀራው። ሸይአን ወልአምሩ እንደዛ። እሺ ወልአምሩ የውመኢዝን ሊላህ። ወልአምሩ ራ ትወፍራለች እዚህ ጋር ወልአምሩ የውመኢዝን ሊ። አሁንም ከዛል ከሁለት ከስራ በኋላ ላም ስለመጣ አሁንም እዚህ ጋርም ላም እንደነበር የመጣው። ስለዚህ አሁንም እንደቀደሙ ዚሊ ነው የምንለው። እንደዚህ ጋር ነፍሱሊ እንዳልነው እዚህ ጋርም ዚሊ ዚሊ ብለን ነው የምንቀራው። እዚህ ጋር የውመኢዝን ሊላህ የውመኢዝን ሊላህ የውመኢዝን ብለን ን ብለን ከዛ ሊላህ ሳይሆን የምንለው የውመኢዝን ሊላህ የውመኢዝን ሊላህ ዚሊ ነው የምንለው። የውመኢዝን ሊላህ አንድ ከስራ ብቻ እንደሆነ አድርገን ሁለት ከስራ የነበረው ላም ተከትሎ ስለመጣ ከተንዊኑ በኋላ ላም ስለመጣ እንደ አንድ ከስራ አድርገን እንደዛ ነው የሚነበበው ማለት ነው። ኢንሻአላህ ህጉ ለወደፊት እንማራለን። والأمر يومئذ لله፣ يومئذ لله እንደዛ። يوم لا تملك نفس لنفس شيئا፣ نفس لنفس شيئا والأمر يومئذ لله እንደዛ። ኢንሻአላህ የመጨረሻውን አያ ትንሽ ይከብዳል፣ እንደጋግሙት ከሌላው አንፃር። ኢንሻአላህ ይሄ ሱራ አይከብድም። ኢንሻአላህ ደጋግሞት ደጋግሞት አላህ ያግራላችሁ። በሚቀጥለው ደርስ እስከምንገናኝ ድረስ ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።